በሀገራችን በኢትዮጵያና በመላው ዓለም የምትገኙ አድማጮቻችን እንደምን ሰነበታችሁ? እንደተለመደው የፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ሬዲዮ በየሳምንቱ የሚያቀርበውን የዜና ሀተታ ዝግጅት አሁን ያቀርባል። ተከታተሉ። በአገዛዙ ትዕዛዝ እየተፈጸሙ የሚገኙ ብልሹ የብድር ስርዓት የፋይናንስ ስርዓቱን እያጠወለገው መሆኑ ተሰማ። የኢትዮጵያ ንግድ ባንክና ልማት ባንክ ከባንክ የገንዘብ አስተዳደር እና ብድር አሰጣጥ ስርዓት ውጭ እንዲሰሩ ከተደረገ ከ30 ዓመታት በላይ ቢሆናቸውም በዚህ ወቅት ግን ከእሳቱ ወደ ረመጡ መሆኑን ለሁለቱም ባንኮች ቅርብ ከሆኑ ወገኖች መገንዘብ ተችሏል። በሁለቱም ባንኮች አገዛዙ በካድሬዎች በኩል በሚፈጸመው ጣልቃ ገብነት የብድር ስርዓቱን ከማናጋቱም በተረፈ ተበዳሪ ግለሰቦችና ድርጅቶች ብድሮቹን ሳይመልሱ በእንጥልጥል ላይ የሚገኝ በቢሊዮን የሚቆጠር ብር ቀዝቅዞ እንዲቀር የአገዛዙን ቁንጮ ውሳኔ እየተጠባበቀ እንደሚገኝ ታውቋል። ማንኛውም ባንክ የግሎችን ጨምሮ ብድር ጠያቂዎች ሊያሟሉ የሚገባቸውን መስፈርቶች ተመሳሳይ ሲሆን የብድር ጥያቄ ለማጽደቅ መስፈርቶቹ መሟላታቸው በጥንቃቄ እንደሚታይ ከፍተኛ የባንክ ባለሙያዎች በየጊዜው ሲናገሩ ይደመጣሉ። የዛሬ 2 ዓመት ግድም አገዛዙ የኢትዮጵያ ሕዝብን ግብዝ አድርጎ በመቁጠር በጀመረው የፕሮፓጋንዳ ዘመቻና መሰረት የለሽ በሆነው ስንዴን ለውጭ ገበያ የማቅረብ ቅዠት ጦስ በንግድ ባንክም እንደተረፈው ከውስጥ አዋቂዎች ከተገኘው መረጃ መገንዘብ ተችሏል። በአገዛዙ ትዕዛዝ የእህል ገበያ ድርጅት የሚባለው ተቋም ወደ 55 ሚሊዮን የሚጠጋ ብር እንዲበደር ተደርጎ ስንዴ አምራች ከሆኑ አካባቢዎች የጠመንጃ አፈሙዝ ተደግኖባቸው ጎተራቸው እየተገለበጠ የተገዛው ስንዴ ከሀገር ውጭ የተባለው ገበያ ላይ ለግዢ የወጣውን 1/4 እንኳን ዋጋ እንኳን መሸጥ ባለመቻሉ ኪሳራው አስደንጋጭ መሆኑ ተሰምቷል። አገዛዙ ለከፍተኛ ካድሬዎች ከወለድ ነፃ ብድር እንዲሰጣቸው በማድረግ አባዱላና ኃይለማርያም ደሳለኝ ያንዳንዳቸው በ20 ሚሊዮኖች የሚቆጠር ብር ከንግድ ባንክ በእርዳታ ሰጪ ድርጅት ስም እንዲበደሩ የተደረገ ሲሆን እስካሁን ምንም አይነት ብድሩን የመተካት እንቅስቃሴ አለማድረጋቸው ቀድሞውንም በእርዳታ ሰጪ ድርጅት ስም እንዲዘርፉ መደረጉ እንጂ በአበዳሪው ባንክ ተመላሽ የሚደረግ አለመሆኑ ይታወቃል የሚሉ በርካቶች ናቸው። በቅርቡ በየከተሞች እየተደረገ ለሚገኘው የቤቶች ፈረሳ፣ ለግል ባለይዞታዎች ለሚከፈል ግምት፣ እና ለተመሳሳይ ግንባታዎች የከተሞች አስተዳደሮች ከንግድ ባንክ ብድር እንዲወስዱ መደረጉም ነባር የባንክ ባለሙያዎች እንዲህ መሰሉ የግብር ውጣ የብድር በጣልቃ ገብነት እንዲፈጸም የተደረገው ሆን ተብሎ ንግድ ባንክ በዘመቻና በደቦ እንዲዘረፍና ተግዘግዝጎ እንዲሽመደመድ ተደርጎ በኦሮሞ ስም የተቋቋሙ ባንኮች እንዲጎለብቱና የባንክ ቢዝነስ እንዲቆጣጠሩ ለማድረግ መሆኑን የባንክ ባለሙያዎች ያስረዳሉ። የሐኪሞችና የሕክምና ባለሙያዎች ትግል ውጤታማ ከመሆን ቢዘገይም አሁንም ለህዝባዊ እምቢተኛነት እርሾ ሆኖ እየቀጠለ መሆኑ ታወቀ። የኢትዮጵያ ሐኪሞች የሕክምናና የሙያን ክብር ለማስከበር፣ የህሙማንን ክብር እና መብት ለማስጠበቅ እና የሕክምና ተቋማት ሆስፒታሎችን እና ጤና ጣቢያዎችን ስሚያቸው በተግባር ይተረጎም በማለት ጥያቄ ማንሳታቸው እስከ ስራ ማቆም ደረጃ የዘለቀ ትግል መጀመራቸው ለቀጣዩ አጠቃላይ ህዝባዊ እምቢተኝነት አመጽ መሰረት በመጣል እየቀጠለ ነው የሚለው እሳቤ ብዙዎች ይጋሩታል።
ምንም እንኳን የሐኪሞች እና የሕክምና ባለሙያዎች ትግል አገዛዙን አሽከሮቹ በሚጎነጉኑት ተንኮልና ሴራ ችግር ገጥሞት ውጤቱ ገና ቢሆንም ለቀጣይ የተጠናከረ ትግል በር ከፋች መሆኑ ብቻ ሳይሆን ለሌሎች ለመምህራን፣ ለወታደሮች፣ ለፖሊሶች፣ ለፋብሪካ ሰራተኞች የትግል ትምህርት ሰጪነት የጎላ ነው ተብሏል። በየጊዜው አስደንጋጭ ሁኔታ እየመጠቀ የሚገኘው የእህልና የጥራጥሬ፣ የአትክልትና የፍራፍሬ፣ የአልባሳትና ኤሌክትሮኒክስ፣ የቤት ኪራይና የመጓጓዣ፣ የመድኃኒትና የሕክምና፣ የትምህርት ቤትና የትምህርት መሳሪያዎች ወዘተ ዋጋ ከመጠን በላይ ኑሮ የዜጎችን የህይወት ተስፋ ትልቅ አደጋ ላይ በመጣሉ ይህ አስፈሪና አስደንጋጭ ሁኔታ እያንዳንዱን ዜጋ አጎንብሶ እና ተንበርክኮ መሞት ወይስ መስዋዕትነት ቢያስከፍልም እየታገሉ የአብዛኛውን ህይወት ማትረፍ በሚሉ ሁለት ምርጫዎች ውስጥ የከተቱት መሆኑን በገሃድ የሚታይ ነው። በሐኪሞች የቀረቡ ጥያቄዎች አግባብ ምላሾችን ከማግኘት ይልቅ እየተባባሱ መሄዳቸው እየተስተዋለ ያለበት ሁኔታ ከዚህ ቀደም ከተደረገው የስራ ማቆም አድማ በተጠናከረና ሌሎች የህብረተሰብ ክፍሎች ባስተባበረ ሁኔታ ሊከሰት መቻሉ አይቀሬ መሆኑን የሚጠቅሱ የፖለቲካ ተመክሮ ያላቸው ዜጎች ይህን ዘረኛና ፋሽስታዊ አገዛዝ ጠራርጎ የሚያስወግድ ህዝባዊ እምቢተኝነትና አመጽ ሊከሰት እንደሚችል ይጠቁማሉ። በዚህ ወቅት ኢትዮጵያን በሙስና ከረከሱና ስማቸው ከጠፋ ቀዳሚ ሀገራት አንዷ መሆኗ በዓለም አቀፍ ደረጃ የተረጋገጠ ነው። የዳኝነት፣ የፖሊስነት፣ የመምህርነት፣ በተለያዩ ደረጃዎች ላይ የሚገኝ የስራ ኃላፊነት ወዘተ በገንዘብና በሌሎችም ጥቅማ ጥቅሞች ፍርድ እየተዛባ፣ ወንጀለኛ በነጻ እየተሰናበተ፣ የሐሰት የተማሪዎች ውጤት እየሰፈረ፣ ማንኛውም ጉዳይ የባንክ ብድርን ጨምሮ ተጨማሪ ገንዘብ እያስከፈለ ወዘተ የሚገኙበት ሁኔታ ይህ አገዛዝ የተዘፈቀበትን የሙስና ደረጃ የሚያጋልጥ ነው። ይህ በኢትዮጵያ ሕዝብ ዘንድ እየወሻከተ ውሸትን በውሸት ላይ እየከመረ በሚገኘው ከዜጎች የብልጽግና ስርዓት የሚል ስያሜ የተሰጠው አገዛዝ ካድሬዎች፣ አገልጋዮች በሙስና ሲበክቱና በንጹሃን ደም ሲከብሩ አይቶ እንዳላየ በመሆን ውስጣዊ ድጋፉን ከመስጠቱም ሌላ አንዳንዶቹንም በወንጀላቸው እያስፈራራ እያስደነገጠ በአጋርነት እየተጠቀመባቸው መሆኑ ይታወቃል። ከመፍቀዱና አይቶ እንዳላየ ከማድረግና በማድረግ አገዛዙ በወንጀላቸው እያስፈራራና እያስደነገጠ በአጋሰስነት እየተጠቀመባቸው መሆኑ ይታወቃል። ከወረዳ እስከ ሚኒስትሮች ምክር ቤት ድረስ ሙስና ውስጥ ያልተዘፈቀ አንድ የብልጽግና ሹም እንደማይገኝ በስፋት ይሰማል። ህዝብ በጠኔና በችጋር እየረገፈ ባለበት የአገዛዙ ሹማምንቶች ለመዝናናት ዱባይ፣ አውሮፓና አሜሪካ ሲቀናጡ በህዝብ ገንዘብ ለጉንፋን በሽታ ታይላንድ፣ ህንድ፣ ደቡብ አሜሪካ፣ አውሮፓና አሜሪካ እየሄዱ የሚቀናጡ መሆናቸውን የሚመለከተውና የሚታዘበውን ህዝብ ለአመጽ ከሚያነሳሱት መካከል ዋነኛው ሊሆን እንደሚችል ብዙዎቹ ይናገራሉ። ጽንፈኛና አሸባሪ ቡድን መነኮሳትን ማረዱ ከጀርባ ሊከሰት የሚችለው መራራ አደጋ አመላካች መሆኑ ተነገረ። በዚህ ባሳለፍነው ሰሞን የኢትዮጵያ ህዝብ አጠቃላይ የኦርቶዶክስ ተዋሕዶ ክርስትና ምዕመናን በተለይ ለሀዘን መዳረጋቸው፣ ልባቸው መድማቱ፣ ዓይናቸው ማንባቱ ይህን አይነቱን አረመኔያውያን ድርጊት ለአንዴም ለሁሌም ሊቆም ይገባዋል የሚለው ጥሪ ሀገር ምድሩን እያስማማ መሆኑ ታውቋል። በስልጣን ላይ ያለው ፋሽስታዊ አገዛዝ በቀጥታም ሆነ በተዘዋዋሪ በየጊዜው ካህናትን፣ ምዕመናንን፣ ህጻናትን እና እናቶችን ጨምሮ በአሰቃቂ ሁኔታ እየገደለ ያለበት ሁኔታ በዓለም አቀፍ የሰብአዊ መብት ተሟጋቾች ድርጅቶች በየጊዜው እየተጋለጠና እየተወገዘ ቢሆንም ድርጊቱን ከጊዜ ወደ ጊዜ እየተባባሰ ከመሄድ በስተቀር ሊቆም ባለመቻሉ የችግሩ ዘላቂ መፍትሄ ደም አፍሳሹን ስርዓት ማስወገድና በንጹሃን ደም ለህዝባዊ ፍርድ ማቅረብ ብቻ መሆኑ ግልጽ ነው። አምና በ2016 ዓመተ ምህረት በዝቋላ የአቡነ ገብረ መንፈስ ቅዱስ ገዳም አራት መነኮሳት በስለት እጅግ ዘግናኝ በሆነ ሁኔታ ተገድለው እና በየጊዜው ለገዳሙ መነኮሳትና መናንያን ገዳሙን ለቀው እንዲወጡ ዛቻ እየደረሰባቸው ቢታወቅም ከዚህ አረመናዊ ድርጊት ጀርባ አገዛዙ በመኖሩ ፍትህ የተነሳው የመነኮሳቱ ድምጽ እስካሁን እየጮኸ መሆኑ ይታወቃል። በቅርቡ አንድ መነኩሴና መናኝ መገደላቸው፣ ሌሎች ደግሞ ታፍነው መወሰዳቸውና መዳረሻቸው አለመታወቁ እንዲሁም ይህን ተከትሎ ነፍሰ ገዳይ ቡድን ነጋ ጠባ በሀዘን የተኮራመቱትን መነኮሳት መናንያን ማሸበር መያያዙ እየተሰማ ነው። ይህ በእንዲህ እንዳለ ጎጃም የኔታ ይባቤ የሚባሉ የአራት ጉባኤያት የምስክር መምህር የሆኑት በአገዛዙ ታጣቂዎች ካለ ፍርድ ቤት ማዘዣ ታፍነው መታሰራቸው አገዛዙ በተዋህዶ ክርስትና ላይ በስልት እየተካሄደ ያለው ዘመቻ በአገዛዙና ከጀርባው ባሉ ጽንፈኛ ቡድኖች አማካይነት እየተካሄደ መሆኑ ግልጽ ነው። የዛሬው ፕሮግራም በዚህ ይጠናቀቃል።
የሚናገር መቻጣን ሰሚ ነው የሌለው ከአምናው ካልተሻለን ባይነገስ ምነው ለዙፋኑ ነው ወይ ተራራ ይዋጠጥ ነው ቂም በቀልን ሽሮን የሚያዋድደን ማን ነው? ታዲያ አገሬ ሰው አልነበረም ወይ? ታዲያ አገሬ ለሰው መድኃኒቱ ታዲያ አገሬ ምነው ተጨካከን? ታዲያ አገሬ አሳቱን መንገዶን አሳቱን መንገዶን አሳቱን መንገዶን አሳቱን መንገዶን።
አድማጮቻችን፣ የሳምንቱ የዜና ሀተታ ፕሮግራማችን በዚህ ይጠናቀቃል። በተመሳሳይ ፕሮግራም እስከምንገናኝ በቸር እንሰንብት።
አንዱ ያንዱን አፍራሽ ከላይ ተኳኩለን ውስጣችን ሳያምር ሲዘንብ ያጥብብናል በውሸት ተውበን ለምሰል ተሞሽረን። ስንት ጀግና ወልዳ ባሳደገች አገር እንዴት አንድ ይጠፋል ደፍሮ የሚያስታርቀን? ስንገነባ ብንከርም አንዱን ጡብ ከአንዱ ላይ ተለያይተን ጉዞ ወዴት ያደርሰናል? ክፋትን ማስተማር መማማር ቀላል ነው፣ ሰብስቦ የሚያኖረን ፍቅራችን ብቻ ነው፣ ፍቅራችን ብቻ ነው።